ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የ51 የተሰኘው የሴቶች ፕሮግራም ተጀምሯል። ለዛሬ ደግሞ ወደ እናንተ የምናደርሰው ሰላም የህፃናት መንደር በመገኘት እናቶች ልጆቻቸውን በምን አይነት መንገድ እንደሚያሳድጉ ከነሱ ጋር ቆይታ እናደርጋለን። እናንተም አብራችሁን እስከ መጨረሻው ቆይታችሁ ከኛ ጋር ይሁን።
እናትነት ልዩ መገለጫው አብልጦ መውደድ ነው አይደለ? ከራስ አብልጦ መውደድ ነው። ከራስ አብልጦ መቆረስ ነው። ማድረግ የምትችለውን ነገር ሁሉ ማድረግ ነው። የምትችለውን ነገር ሁሉ እንዳውም እናት ሲባል ከምትችለውን በላይ ልትሄድ ትችላለች። Further ዋጋ ልትከፍል ትችላለች ለልጆቹ። ዋጋ መክፈል ማለት የራሷ የሆነውን ነገር ልትተው ትችላለች። ስሜቷን ልትተው ትችላለች። ፍላጎቷን ልትተው ትችላለች ለልጆቿ ብላ ማለት ነው። ስለዚህ ያ ነው የእናትነት መገለጫ። ለልጆቿ በጣም ብዙ ነገር ነው የምትተወው።
ልጆች ማሳደግ ያው በሀገራችን የእናትም የአባትም የአክስትም የአጎትም በአጠቃላይ የቤተሰብና የማህበረሰቡ ኃላፊነት ቢሆንም በአብዛኛው ግን ኃላፊነቱ የሚወሰደው አባትም ቢኖር ለእናት ነው። እናንተ ደግሞ በድርጅት ውስጥ በጣም በርከት ያሉ ልጆችን በአንዴ ታሳድጋላችሁ። እንዴት ነው የምታሳድጉት?
ያው ልጆች ሲያድጉ እንደ ባህሪያቸው የተለያየ ባህሪ ነው ያላቸው። አስቸጋሪ ጸባይ የሚኖረው አለ። አያስቸግርም ልጅ ማለት ውሸት ነው። ያስቸግራል፣ ያደክማል። ግን ያው እንዳለችው እህታችን በዙሪያችን ብዙ የሚረዱን ሰዎች አሉ። ለምሳሌ ወጣ ያለ ባህሪ ያለው ሰው ሲኖር፣ ልጅ ሲኖር social worker ኦች አሉ። ለሱ ቅድሚያ እንሰጣለን። እነሱ ይመክሯቸዋል። መገሰጽ ካለባቸው የሚገስጹበት የራሳቸው እንትን አላቸው። በዛ ይገስጻሉ። የሚስተካከልበትን ነገር ያደርጋሉ። ሌላው ያው እንመክራለን፣ እንጸልያለን። ትልቁ መሳሪያችን ጸሎት ነው። እንጸልያለን እና በዚህ በዚህ ይስተካከላሉ። ሌላው ያው እንደገና ደግሞ እንትኖች ደረጃቸው አንዱ ትልቅ አንዱ ትንሽ ነው የሚሆነው። በቤት ውስጥ ሲያድግ ምናልባት ከዚህኛው ጋራ ሊለያይ ይችላል እና እነዚህኞቹ በእናት ላይ ይገናኙ ይችላሉ፣ በአባት የተለያየ ነው። ያው ሁሉም ትንሽ በዛም ትንሽ ለየት የሚያደርጋቸው ነገር አለ። ያንንም ያው ብዙ ጊዜያችን የምናሳልፈው እዚህ ስለሆነ አብረን በመሆን በመጸለይ በማሳመን ራሳቸው እንዲረጋጉ እናደርጋቸዋለን። በዛ በዛ ወጣ ያሉ ባህሪ የነበራቸው ሁሉ አስቸጋሪ አልገባም አልወጣም የሚሉ ሁሉ የተስተካከሉ አሉ እና መስለው በቃ ለእኛም እስኪደንቀን ድረስ የማይለምድ የተባለው ልጅ ለምዶ ታይዋለሽ። ለምሳሌ እንደዚህ ወጣ ያለ ባህሪ ያላቸውን ለብቻቸው እንይዛቸዋለን እና ቀረብ አድርገን መስጠት ያለብንን የተለየ ነገር እየሰጠን በቃ ቤት ውስጥ እንዲውሉ። በጣም አሁን ውጭ ውጭ የሚሉ ልጆች አሉ ለምሳሌ እና እነሱን ከኛ ጋራ ኩሽና ውስጥ ስንገባ ኩሽና እናስገባለን። መኝታ ቤት ስንገባ መኝታ ለየት ይልባቸዋልም ደግሞ። እና እኔ ከገጠመኝ ነገር ውስጥ አሁን መኝታ ቤት ሲገቡ አንዳንድ ልጆች በጣም ደስ ብሏቸው አልጋሽን እናንጥፍ ይላሉ፣ ጫማሽን እናርግልሽ ይላሉ። እና ተው ስትዩ የሚከፋው አለ። ከዛ okay ይሄ ነገር እነሱን እንትን የሚያደርጋቸው ከሆነ አዎ እና ብለሽ በቃ እና ይሄን አድርግልኝ ስትዩ እንደውም ያልታዘዘው ልጅ ያኮርፋል። እንደውም በቃ ምክንያቱም እኔን ስለወደደችኝ ነው የሚለው ነገር ይመጣባቸዋልና ይሄንን ያው ከልምድ በአንድ ጊዜ አይደለም፣ ከልምድ ከምናየው ነገር okay እያለን ልጆቹን በዚህ እናቀርባቸዋለን።
ያው በሰላም ውስጥ የምናሳድገው እንደ እናት ሆነን ነው የምናሳድገው። ያው ልጆችም እንደ እናታቸው ነው የሚያዩን እና ያው የተለያየ ባህሪ ያላቸውም ቢሆኑም በቃ ከጊዜ ብዛት እየተስተካከለ ጥሩ ባህሪ የሚኖራቸው ልጆች ይኖራሉ።
አሁን ላይ እንግዲህ ያሉት ልጆች የኔ ከ16 ዓመት በላይ ናቸው። ብዙ ጊዜ ለራሳቸው ነው መሆን የሚፈልጉት። እንደውም አብረሽ እነሱ እንደዚህ ጨዋታ ይዘው ምናምን ሳሎን ራሱ አብረን ቁጭ ስንል ብዙ እንደዚህ እንትን ስታረጊ እነሱ እርስ በርሳቸው እያወሩ ከሆነ እንትን ካደረግሽባቸው ብዙም safety አይሰማቸውም። ስለዚህ ያው እንደ ፍላጎታቸው የጋራ የሆነ ጨዋታ የጋራ የሆነ ወሬ ካለን አብረን እናወራለን። የራሳቸው ከሆነ ደግሞ ትቼ እወጣለሁ እኔ ወደ ራሴ class ማለት ነው። ስለዚህ እነሱ አሁን ትልልቅ ከ16 ዓመት እስከ 18 ዓመት ያሉ ናቸው እኔ ጋር። ብዙ ጊዜ ራሳቸው የሚሰሙበት ወይም ደግሞ ጓደኞቻቸውን አብረዋቸው ያሉትን ነው እንትን የሚያደርጉት ማለት ነው።
በድርጅት ውስጥ ያለ እናትነት ወይም አሳዳጊነት ትንሽ ከሌላው ለየት የሚያደርገው ወይም ከበድ የሚያደርገው ምንድን ነው? እንዳልኩት ልጆቹ በቁጥር ይበዛሉ አንደኛ፣ በቁጥር ሲበዙ በፍላጎትም ይበዛሉ። ስለዚህ እነዛን ሁሉ ልጆች ፍላጎታቸውን፣ ምርጫቸውን፣ አስተሳሰባቸውን፣ ባህሪያቸውን ያንን ሁሉ አቻችሎ በአንድ ላይ የሁሉንም ፍላጎት አሟልቶ ሁሉንም እንደሚመቻቸው አድርጎ ማሳደግ ከባድ ኃላፊነትን የሚጠይቅ ነገር ነው።
እንደ እናት እርስዎ በዚህ ሰዓት ደግሞ በጣም እናት የምታስፈልግበት እድሜ ነው። ብዙ ነገሮች የሚለወጡበት፣ ተፈጥሯዊ የሆኑ ነገሮች የሚቀያየሩበት፣ ከጓደኛም ከተለያዩ ቦታ ብዙ ነገሮች የሚሰማበት እድሜ ነው እና ይሄ እድሜ ደግሞ የወደፊት ህይወትንም ለማስተካከል ትልቁን ነገር የሚወሰንበት እድሜ ነው እና እርስዎ እንደ እናት ምን አይነት ክትትል ያደርጋሉ? ምን ያደርጉላቸዋል?
አዎ፣ ያው እኔ የምችለውን እመክራቸዋለሁ። የተለየ ባህሪም ካለ ለምን እንዴት ብለሽ ያው ትከታተይና ይሄ እንደዚህ እንደዚህ ነው ብለሽ ያለውን የምታውቂውን ምን ማድረግ እንዳለባቸው እመክራቸዋለሁ። እንደ እግዚአብሔር ቃልም፣ ያው የእግዚአብሔርን ቃልም ተምረው ስለሆነ የሚያድጉት፣ እንደ እግዚአብሔር ቃልም እንመክራቸዋለን። በዛ መስመር ያው ራሳቸውን ለማስተካከል እንትን ያደርጋሉ፣ ይሞክራሉ።
ጥሩ ልጅ ለማሳደግ ከእናት ምን ይጠበቃል? ምንድን ነው የምታደርገው? እርስዎ ምንድን ነው የሚያደርጉት? አሁን 12 ልጆች አሉት። ከዚህ በፊትም ብዙ ልጆችን አሳድገዋልና ልጆቼ ጥሩ ነገር እንዲደርሱ፣ ጥሩ ቦታ እንዲደርሱ፣ በዚህ መንገድ ሲያድጉ ነው ጥሩ የሚሆንልኝ ብለው ምን ምን ነገሮችን ያደርጋሉ?
የሚውሉበትን ቦታ እናያለን። በትምህርት ቤት ቢሆን ሄደን እንጠይቃለን። ጥሩ ጓደኛ እንዲይዙ እንመክራለን። ከዛ በኋላ እነዛ ልጆች ባህሪያቸው ከተስተካከለ ሽልማት እንሸልማለን፣ እንዲስተካከሉ ማለት ነው። ከዛ በላይ እንደገና ይሆናሉ። ሽልማት እንሸልማቸዋለን፣ ብዙ ነገር እናደርግላቸዋለን። ከዛ በኋላ በጣም የተስተካከለ ባህሪ ሆነው ነው የምታገኛቸው። የማትጠብቂውን ነገር ሆነው ታገኛለሽ። እኛው ጋር ሆነው ለምሳሌ አሁን አንዳንድ ወዛ ምናምን ሲመጣ እኛ ከዚህ ባንሄድ የሚሉ ልጆች አሉ።
እኔ ጋር የነበሩ ከመጀመሪያ ያዝኳቸው ልጆች እግዚአብሔር ይመስገን እስካሁን ደህና ነው። በቃ መሰረት አስይዣለሁ የምላቸው ልጆች አሉ። መጽሐፍ ማንበብ ሳይችሉ መጥተው ልክ እንደ ማንኛውም እናት እንደምታደርገው እጃቸውን እየቆነጠጥኩ ይህን ያዙ፣ ይህን አድርጉ ብዬ አሳድጊያቸዋለሁ። በጣም በሚገርም ሁኔታ መጽሐፍ ማንበብ ችለዋል። በሚደንቅ ሁኔታና ገና ትንሽ ሆነው ማለት ነው። እግዚአብሔር ይመስገን። ከዛ በኋላ መሰረት አላቸው። አጥኑ፣ እንደዚህ ሁኑ፣ ትልቅ ሰው ሁኑ፣ እንደዚህ ሆናችሁ አትቀሩም የሚለውን ምክር ይመከራሉ። መጽሐፎች ባነበብኳቸው መጽሐፎች ምሳሌ እሱን አካፍላቸዋለሁ። ቴሌቪዥን ላይ ለየት ያለ ፕሮግራም ካየሁኝ ይኸውላችሁ ይሄ ከዚህ ተነስቶ እንደዚህ ሆነ፣ እናንተም እዛ ትደርሳላችሁ እላለሁ። ጥሩ ምሳሌዎችን ይይዛሉና እኔ እንኳን በረሳሁት ጊዜ እቴቴ እንደዚህ ብለሽ ነበረ እኮ ይላሉና ጠቅሟቸዋል ማለት ነው እላለሁ። እና አንዳንድ ጊዜ የሚጠቅሙ ነገሮችን ስናወራቸው እንደ ቀላል ይመስላል፣ ግን ልጆቹ ላይ የሚሰራው ነገር አለና በዛ መሰረት ከዛን ደግሞ ያው አብረሽ share በማድረግ ሁሉ ጊዜ የሚከብዳቸው ነገር ካለ ባለኝ በችሎታዬ የምረዳቸው ከሆነ እረዳቸዋለሁ። ሁል ጊዜ በቃ ከማንም ቀድመው መሄድ እንዳለባቸው እንደሚችሉ፣ በትምህርታቸው ጥሩ ናቸው። ያው ደከም ያሉ part ም ቢኖር ያለ አለ፣ መቼስ ሁሉ እኩል አይሆንም። ከመጽሐፍም ከ dictionary ም ብለን እንረዳዳለን። ያን ማንችለውን ደግሞ ያው social worker ኦች አሉ፣ እነሱ ይረዷቸዋል። ከዛ መምህራናችሁን ደግሞ በደንብ ተከታተሉ።
እንግዲህ በጣም ትልቁ ነገር ያው በድርጅት ውስጥ ያሉ እናቶች ለልጆቻቸው፣ ለሚያሳድጓቸው ልጆች መስጠት የሚችሉት በጣም ትልቁ ስጦታ ነው ትምህርት። በጣም ትልቁ ስጦታ ማለት ነው። ከሚሰጧቸው ፍቅር፣ ከሚሰጧቸው እንክብካቤ ባለፈ ትምህርታቸው ላይ ልጆች ትኩረት እንዲያደርጉ ማድረግ በጣም ትልቁ የሚሰጧቸው ነገር ነው ማለት ነው ለልጆቹ። በምን መልኩ ሊከታተሏቸው ይችላሉ? አንደኛ እንዲያጠኑ በማድረግ ሊሆን ይችላል። ወደ ቤታቸው ሲመለሱ ከትምህርት ቤት እንዲያጠኑ በማድረግ፣ የሚችሉ ከሆነ ደግሞ በማስጠናት፣ ጊዜ የሚኖራቸው ከሆነ በማስጠናት፣ ሲያጠኑ በመከታተል፣ ወይም ደግሞ እርስ በርስ እንዲረዳዱ ማድረግ ይችላሉ። የሚበልጧቸውን እንዲያስጠኑ፣ እርስ በርስ እንዲረዳዱ ማድረግ ይቻላል። ከትምህርታቸው ባለፈ ደግሞ ትምህርት ቤት ስላላቸው ውሎ በመጠየቅ፣ ዛሬ ምን አሳለፍክ፣ እንዴት ነበር ቀን፣ እንዴት ነበር ቀንሽ፣ ከአስተማሪዎቻቸው ጋር ያላቸውን communication በመከታተል ሊሆን ይችላል። ምን አጋጠመ ትምህርት ቤት፣ እያንዳንዱን ነገር እንዲነግሯቸው፣ የትምህርት ቤት ውሏቸውን፣ ቆይታቸውን እንዲነግሯቸው የጓደኛ ያህል ቅርበት በመፍጠር ማለት ነው ከልጆቹ ጋር የትምህርት ቤት ውሏቸውን መከታተል ይችላሉ።
በድርጅት ውስጥ የሚያድጉ ህጻናት በቤት ውስጥ እናት፣ አባት፣ ሌሎች ቤተሰቦች ሆነው ከሚያሳድጓቸው ምንድን ነው ልዩነቱ?
እኛ በቃ ማድረግ የሚያቅተን እናትን መተካት ብቻ ነው። ሌላ ነገር እግዚአብሔር ይመስገን ሁሉ ነገር አለ፣ ሁሉ ነገር ይደረጋል። ከምንም በላይ ነው የሚደረገው፣ ከምንም በላይ አውቃለሁ። ስለ እውነት ነው የምናገረው። ከምንም በላይ ይደረግላቸዋል። እናትን መተካት ግን አይቻልም። በቃ ይሄ ነገር ለልጆቹም ይከብዳቸዋል። በቃ ሁሉ ነገር ቢደረግ፣ እኔ አንድ ጊዜ አንድ ልጅ እንደዚህ ብላኛለች። አመት በዓል እዚህ ጋር ብዙ ነገር ይደረጋል፣ ብዙ ነው የሚደረገው እና እሷ ቆዝማ ቁጭ አለች። ለምንድን ነው ይሄ ሁሉ እየተደረገልሽ እንደዚህ? እኔ አለችኝ እቴትዬ ሽሮ በልቼ እናቴ ጋር ብሆን ነው ደስ የሚለኝ አለች። ያሳዝናል። ምንሽ ይህንን አሁን መተካት አንችልም እንጂ ሌላ ነገር ሁሉ ነገር ጥሩ ነው ብዬ ነው የማስበው። ጥሩ ደረጃ ደርሰዋል። ጥሩ ነው። ጥሩ ነገር ይደረግላቸዋል። እነሱም ጥሩ እየተማሩ ነው። ቢከብድም እንኳ በፊት ስታስለምጂ ሊከብድ ይችላል። ልጆች ከተለያየ ባህሪ መጥተው ወደ ህብረተሰቡ መቀላቀል በጣም ይከብዳል። ያን ሁሉ ታልፊና እዚህ ደረጃ ስትደርሺ ደግሞ በጣም ደስ ይላል።
በዚህ የሚያድጉ ልጆች በእድገት ደረጃ ካልነው በጣም የተሻለ ነው። በእድገት ደረጃ ግን እንዳልኩት ያው ያችን ትንሽ ቀዳዳ መድፈን ከባድ ነው። ሁሉ ተደርጎላቸው እዛች ጋር ጥያቄ አላቸው እና እዚያችን መድፈን በጣም አስቸጋሪ ነው። ግን ያው በእግዚአብሔር ኃይል ደግሞ እየተደፈነላቸውም አሉ። በቃ ምንም ማድረግ ካልቻሉ፣ በተለይ በህይወት ከሌሉ ምንም ማድረግ አይችሉም። መገኘት ያለባቸውን ደግሞ እንደዚህ የተጨነቁትን ልጆች ምንም እርካታ ሲያጡ፣ ሁሉ ነገር ሆኖ እርካታ በማጣት በቃ ከልጆች ጋራም ተግባብተው የማይኖሩ ሲሆኑ ያለውን ኃይል ተጠቅሞ ድርጅቱ ያፈላልግላቸዋል እና ሲያገኝላቸው እርፍ የሚሉም አሉ። ሄደው ሲያዩዋቸው በቃ ከዛ በኋላ ተረጋግተው የሚቀመጡም አሉ። አንዳንድ ልጆች በጣም ከእንትን ከማለት አብረሻቸው እንድትተኝ ይፈልጋሉ፣ እንዲዳሰሱ ይፈልጋሉ፣ ጸጉራቸው እንድትሰሪ ይፈልጋሉ። እቅፍ አድርገሻቸው እንዲህ እንዲህ ስታረጊያቸው ምናምን በቃ እናቴ ትዝ አለችኝ ብለው እርክት የሚሉ አሉ። ስለዚህ ያንን ትደጋግሚዋለሽ በቃ።
ማያውቁ፣ ቤተሰቦቻቸው የማያውቁ ልጆች አሉ። አሁን እንደዛ ሆነው ያደጉ ማለት ነው በህፃንነታቸው ገብተው። ስለዚህ አንዳንድ የሆነ ክፍተቶች ስታይ ትኩረት የምታረጊው እነሱ ጋር ነው። እኔ አሁን እንደዚህ አይነት የሆነ ክፍተት ሳይ እዛች ልጅ ጋር ትኩረት አደርጋለሁ። በልት እንዳልኩት ከ16 ዓመት በላይ ናቸው። ግን በላሽ ወይ፣ ቁርስ በላሽ ወይ፣ ምሳ በላሽ ወይ ምናምን ብዬ ማለት ነው። እንደውም ለዛረግ በቃ እቴቴ አንቺ እሷን ነው አይደል የምትወጃት ምናምን ሁሉ ይላሉ ልጆቹ ሌሎቹ ማለት ነው። ግን እኔ ያንን የማደርግበት የራሴ የሚገባኝ ነገር ስላለ ማለት ነው። ማለት ልጅቷ የሆነ ያ ክፍተቱ ያንን ጥያቄ ለመሙላት እኔ የምችለውን ለማድረግ ማለት ነው። እና ያው ክትትል ታደርጊያለሽ።
በተለያዩ ምክንያት ልጆቻችን ሳናገኝ ቀኑን ሙሉ ልንውል እንችላለን። ጠዋት ሌሊት ተነስተውም ደግሞ አንዳንድ እናቶች ለልጄ ይህ ምግብ ይወደዋል፣ ይህኛው አይጣፍጣትም፣ ይህኛው ይጣፍጣታል ብሎ የተለየ ነገር ለመስራት ለልጆቻቸው ጥረት ያደርጋሉ። እናንተ ምን ታደርጋላችሁ ለልጆቻችሁ?
የሚወዱትን ነገር ነው የምናደርግላቸው። አሁን አንድ ልጅ ቀይ ድንች አይወድም ለምሳሌ፣ ለሱ ሲባል ባልጫ ነው የምሰራው። ስለዚህ አንድ ጊዜ ቀይ ሰራበት፣ አይ እቴትዬ በቃ አትሰሪልኝ አለኝ። ሌላ ምግብ አሰርኩለት። አሁን ምን አሉ፣ እቴትዬ ሽሮ ሰሪልን፣ ሽሮ አሁን እኛ አናስርም፣ ሽሮ እሰሪልን። ይገርምሻል፣ እንዴት ሽሮ ይታሰራል? ልጆች ሽሮ ምን ያደርግላቸዋል? ሽሮ እኮ ሲቀዘቅዝ ጥሩ አይደለም። ልጆች ይዘው ይመጣሉ። ስለዚህ ያንን ብታስሪልን ደስ ይለናል። አሁን ዛሬ ለምነውኝ እሱን ነው ያሰርኩላቸው። የሚገርመው ነገር ሽሮ ሰሪልን፣ ይህን ነገር ይህንን አድርጊልን ይላሉ። ያንን ነገር የሚጣፍጣቸውን የሚፈልጉትን ነገር እናደርጋለን።
ብዙ ጊዜ አንደግፍላቸው። እኔ ለምሳሌ ማለት ለምን አንዱም አልበላም ካለ ሌላውም አልበላም ይላልና ምንም ሳይሆኑ ማለት ነው። አሳማኝ ምክንያት ስጡኝ እላቸዋለሁ። አሳማኝ ምክንያት ከሰጡኝ እንደውም ራሳችን እንስራ ብለው ራሳቸው በጣም ደስ ብሏቸው ሰርተው ይዘው ይሄዳሉ። ድንገት ተነስተው ነገ ፓስታ መያዝ አለብን ይላሉ። ሁለት ልጆች ሊሆኑ ይችላሉ ከ12ቱና ምንድን ነው ምክንያታችሁ? እነ ከሌ ጓደኞቻችን ዛሬ ፓስታ ነው የሚይዙት። ያው ታመዛዝኝና እሺ አሁን ግን እንደዚህ አልተሰራውም ስል እኛው ነው የምንሰራው ይላሉ። ራሳቸው ሰርተው እንደውም ደስ ብሏቸው ከዛ ቴቴ በላ ነው እኮ ጓደኞቻችን እንደዚህ ያሉሽ እኮ ይላሉ። Okay፣ ይሄም ጥሩ ነገር ነው። በቃ እንትን ውስጥ ሳትገቢ፣ ምንም ሌላ ነገር ውስጥ ሳትገቢ ደስ የሚያሰኛቸው ከሆነ ብለሽ ትለቂላቸዋለሽ። ያ በጣም ደስ ያሰኛቸዋል።
በተለይ ደግሞ በሀገራችን ኃላፊነቱ የሚሰጠው ለእናት ነው። እናንተ ደግሞ ከ10 ልጅ በላይ እያሳደጋችሁ ነው የምትገኙትና እንዲሁ የእናትነት ስሜቱ የእናትነት ፍቅሩ እንዴት ትገልጹታላችሁ?
መውለድ አንድ ጊዜ ብቻ ነው የምትወልጂው። ማሳደግ ላይ ነው ችግሩ። ወደ መጥፎ ነገር ሊሄዱብሽ ይችላሉ። አሳድገሽም ደግሞ እዚህ ጋር ጥሩ እንትን ከሌለ፣ ጥሩ ጓደኛ ከሌላቸው፣ በብዛት ልጆችን የሚያጠፋ ጓደኛ ነው። መጥፎ ጓደኛ ሊያገኛቸው ይችላል፣ ሊጠፉ ይችላሉ። እዛ ላይ ዋናው ነገር እንግዲህ መጸለይ ነው። በቃ እግዚአብሔርን እንዲያውቁ ለእነሱ መንገር፣ እነሱን መምከር። ከዛ በኋላ ያለው እንግዲህ ፈንታ አንቺ ባለሽ አቅም እንትን ብለሽ ወደ እግዚአብሔር ነው አሳልፈሽ የምትሰጪው እንጂ ልጅ ማሳደግ እንደ ይከብዳል።
ልዩ ፍቅር ነው የሚያስይዙት። በአጠቃላይ ለምሳሌ ሕፃን ሆነው ወጥተው ስትሄጂ አብረው ሲሄዱ፣ ስትመጪ ሲቀበሉሽ ስታይ የሆነ ውስጥሽ ድፍርስ የሚል ነገር አለና ወይ ጉድ፣ እቤት እንዳለችው እህታችን እረፍት ስንወጣ በሳምንት አንዴ እረፍት እንወጣና ስንወጣ ሸኝተውን ነው፣ ስንገባ ተቀብለውን ነው። እና በቃ የሆነ ቅር የሚልሽ ነገር አለ ሰዓት ስታሳልፊ፣ የሆነ በአጋጣሚ በሌላ ነገር ስትያዢ፣ እንደዚህ ደግሞ የአመት እረፍት ስትሄጂም እነሱም በጣም ይሰማቸዋል፣ እኛም በጣም ቅር ይለናልና ልዩ ፍቅር ነው የሚያስይዙት። መጥተው ያው ሲመጡ የሆነ መዳረቁ ምናምኑ ስታይም ደግሞ ሌላም ነገር አለ ከብዛት ጋራ ማለት ነው። እና ግን ፍቅራቸው ለየት ያለ ነው። ትረሺዋለሽ ያን ነገር።
እነሱ ጋር የሚሰማው ስሜት ነው እኛም ውስጥ የሚንጸባረቀው፣ የምንችለውን ነገር እያደረግን ማለት ነው። እና ስሜታቸውን ስለምንጋራው፣ ያው አንድ ሰው የሆነ ነገር ካወራሽ ያን ነገር ምን ላድርግ ምናምን ብለሽ እንደምታስቢው እኛም እንደዛ ነው። ያው አብረናቸው ስለሆነ ያለነው ችግራቸውን በምንችለው መጠን ለመጋራት ነው እንትን የምናደርገው።
ለልጆቹ ጥሩ እናት ለመሆን የመጀመሪያው step ምንድን ነው? መረዳት ነው። ማንን ነው የምረዳው? ማንን ነው የማሳድገው? ማንን ነው እያሳደግኩ ያለሁት የሚለውን ነገር ልጆቹን ባሉበት ሁኔታ መረዳት። ምክንያቱም እነዚህ ልጆች ወላጆቻቸውን ወይ ያጡ ሊሆኑ ይችላሉ፣ ወይ በተለያየ ምክንያት ከወላጆቻቸው ጋር አብረው ማደግ የማይችሉ፣ ያልቻሉ ልጆች ይሆናሉ። እና እነዚህ ልጆች ለብዙ አደጋዎች ተጋላጭ ናቸው። ለስሜት ሊሆን ይችላል፣ ለአካላዊ ሊሆን ይችላል፣ አደጋዎች ተጋላጭ ናቸው። ስለዚህ እነዚህን ተጋላጭ ልጆች ነው የምታሳድገው አንድ በድርጅት ውስጥ ያለች እናት ማለት ነው። ካላቸው ተጋላጭነት አንጻር፣ ካጡት ነገር አንጻር ደግሞ ብዙ የስሜት gap ይኖራቸዋል። እነዚህ ልጆች ብዙ ጥያቄ ይኖራቸዋል በውስጣቸው ስለ ወላጆቻቸው፣ ስለ ማንነታቸው፣ ስለ ራሳቸው፣ ከዛ ነገ ስለሚሆኑት ነገር ራሱ even በጣም ብዙ ጥያቄ አላቸው።
ልጆች ካደጉ በኋላ ከዚህ ይወጣሉ፣ ራሳቸውን ይችላሉ፣ ወደ ማህበረሰቡም ይቀላቀላሉ። እናንተ ከማህበረሰቡ ጋር የሚኖራቸው ህይወት ምን መሆን እንዳለበት፣ ካገቡስ ከተመረቁ በኋላስ ምን አይነት ህይወት ስራ ይዘው ምን አይነት ህይወት መኖር እንዳለባቸው የምታደርጉት ነገር ምንድን ነው?
እዚህ አድገው ካደጉ በኋላ ወደ ማህበረሰቡ ይቀላቀላሉ። እዛ ሲቀላቀሉ ችግር እንዳይመጣ፣ እንዳይጣሉ፣ ለምሳሌ ክራይ አለ እና እሱን እሱን እንዳይቸገሩ እንመክራቸዋለን። ለምሳሌ እዛ አሁን እንደ ልብ ሽንት ቤት አለ፣ እንደ ልብ በቃ መኝታ አለ፣ እንደ ልብ በቃ መፈንጨት አለ። እዛ ላይኖር ይችላል። ያን ሁሉ እንነግራቸዋለን። ላይኖር ይችላል። ሽንት ቤት የጋራ ብዙ ሊሆን ይችላል። ኩሽና የጋራ ብዙ ሊሆን ይችላል። ይሄንን እንደዚህ የምትሆኑን እዚህ ጋር የምታሳዩትን ባህሪ አሁን ትታችሁ ነው እዛ ጋር ህብረተሰቡ ጋር ማህበረሰቡ ጋር የምትኖሩት እንደነሱ ሆናችሁ ነው መኖር ያለባችሁ እያልን እንመክራቸዋለን።
ለቅሶ የማያውቁ አሉ፣ ሰርግ የማይሄዱ አሉ። ያው እዚሁ ስለሆኑ እንደዚህ ህብረተሰቡ ማለት ነው እዚህ ውስጥ ይከበራል። እንደውም የውጭ ሰዎች ሁሉ እየመጡ እዚህ አዳራሽ ውስጥ ያደርጋሉና ፕሮግራሙን ያውቃሉ። ግን እንደዚህ ማህበረሰቡን በሚለው ነገር ውስጥ በተለይ ቤተሰብ የሆነ ሰው ሲያገባ ወስጄ አሳይቻቸዋለሁ። ሰርግን ማለት እንዴት እንደሆነ ከመሰረቱ ጀምሮ እንዴት እንደነበረ፣ ከዛም ደግሞ ለቅሶም እንደዛው፣ አኗኗርም ለምሳሌ ከዚህ ቤት እዚህ እንደተሟላ አይኖሩም። ቤት ምን አይነት እንደሆነ፣ ጎረቤት ምን አይነት እንደሆነ፣ ዝቅተኛ ቤት ወስጄ አሳይቻቸዋለሁ። ከፍ ያለ ቤት ወስጃቸዋለሁ። እና ከፍ ያለው ቤት አዩት፣ ግቢውን አዩ፣ ምን አሉ። ኮንዶሚኒየም ወሰድኳቸው፣ እዛም አዩ። ዝቅተኛውን ሲያዩ ግን ወይኔ ቴቴ አሉ። አሁን እንደዚህ ነው የሚኖረው ሰው አሉ። ይኖራል። ኢትዮጵያ ብዙ ነገር ነው ያለው። እናንተ በክልል ስለተከለላችሁ ብዙ ማታውቁት አለ። እና ስንወጣ እንዴት ነው የምንሆነው አሉ። እሱ ካፒታል አላችሁ እናንተ ደህና ቤት ተመርጦ ነው የምትከራዩት ብለን ያው ለሞራላቸው እንትን አልናቸው። ግን ምን አሉ ብዙዎቹ፣ ያው እቴቴ አንቺ ጋር ነው የምንመጣው ያሉኝ ልጆች። ልንከራይ ስንወጣ አንቺ ጋር ነው እንጂ የምንኖረው እንደዚህ ተጣበን አንኖርም። እና ያቅታቸዋል፣ ሲያስቡት ራሱ ያቅታቸዋል። ግን ያው የወጡ ጓደኞቻቸው ወንድሞቻቸው አሉ። እነሱን እናስጎበኛቸዋለን። እነሱ ጠንክረው እንደሚኖሩ እና እንደዚህም እንደሚቻል። ስለዚህ አሁን አዲስ አይሆንባቸውም። በፊት በጣም የሚደነግጡ ነበርና አዲስ አይሆንባቸውም።
ማህበረሰቡ እነዚህ ልጆች የራሳቸው ልጆች አድርጎ እንደ ራሳቸው ልጆች አይቶ እንደ ራሱ ልጆች ተንከባክቦ ጥሩ ቦታ እንዲደርሱ ምን ማድረግ አለበት ይላሉ?
የድርጅት ልጆች ከቀረቧቸው ፍቅር ናቸው። ፍቅር ካሳዩቸው ፍቅር ናቸው። እነሱ ግን ማህበረሰብ ሁል ጊዜ አንዳንድ ቦታ በጣም የድርጅት ልጆችን ይሸሻሉ። ልጆቻቸው ከእነሱ ጋር እንዲጠጉ አይፈልጉም። ይሄ ያማል። ምንሽ እነሱ ከቀረቧቸው ከቤት ልጆች በላይ ፍቅር ናቸው። ስለ እውነት ልንገርሽ እና ባያሸሿቸው ቢቀርቧቸው ልጆቻቸው ጓደኛ ቢሆኗቸው ይህንን ማስተላለፍ እፈልጋለሁኝ።
የድርጅት ልጅ ሲባል ጥሩ አመለካከት የሌላቸው አሉ። ያ ደግሞ ትክክል አይደለም። እንደተባለው ለምሳሌ ወጣ ያለ ባህሪ እንኳን ያለው ቢኖር ማለት ነው፣ ቤት ውስጥም አድገው ወጣ ያለ ባህሪ ያላቸው አሉ እኮ። ያንን ለመመለስ ምንችለውን ነገር መርዳት ነው እንጂ ማግለል የበለጠ ልጆቹን ሌላ አመለካከት እንዲኖራቸው ነው የሚያደርገው። ይሄ ትክክል አይደለም። ልጆቹ ደግሞ እንደተባለው የተሻሉ ናቸው።
እነዚህ እናቶች በጣም እኛ ልንሰራ ያልቻልነውን ስራ ነው እየሰሩ ያሉት አይደለ? ማለት አሁን አንድ ሰው አንድን ወላጅ ያጣ ልጅ፣ አንድን ወላጅ ከወላጆቹ ጋር ማደግ ያልቻለን ልጅ ወስደ ቤት አሳድግ ቢባል ምን ያህል ማሰብ፣ ምን ያህል ጊዜ ወስዶ ማገናዘብ ወይም ደግሞ እንደሚከብድ ሁሉም ሰው ያውቀዋል፣ ራሱ ይረዳል። እና እነዚህ እናቶች በድርጅት ውስጥ በጣም እኛ ማድረግ ያልቻልነውን ነገር፣ እኛ መወጣት ያልቻልነውን ኃላፊነት እየተወጡ ነው ብዬ አስባለሁ። ምክንያቱም አንድ ልጅ እንኳን ቤት ውስጥ ማሳደግ ምን ያህል እንደሚከብድ ሁሉም ወላጅ በየቤቱ ይረዳል፣ ያውቃል ብዬ አስባለሁ። ስለዚህ በጣም ትልቅ ኃላፊነት እየተወጡ ነው ያሉት እነዚህ እናቶች። ከዚህ አንጻር በትንሹ እነዚህን እናቶች ማበረታታት፣ መደገፍ፣ ጠንካራ እንዲሆኑ ማድረግ፣ የሚሰሩት ስራ ምን ያህል ዋጋ እንዳለው፣ ምን ያህል ትልቅ ዋጋ እንዳለው፣ ምን ያህል ለሀገር ለማህበረሰብ እንደሚጠቅም በመንገርም በተለያዩ መንገዶች ማበረታቻ ለእናቶች ያስፈልጋል ብዬ አስባለሁ። በድርጅት ውስጥ ለሚሰሩ እናቶች ማለት ነው።
ስንወጣ ማለት ቢቀበሉን፣ ስማችን በእነሱ ዘንድ መልካም የሆነ ስምና መልካም የሆነ ከበሬታን ፍቅርን እንድናገኝ፣
ማንኛውም ሰው እንደሚኖረው ከሁሉም ጋር እንትን እንድንስማማ እንደ ማንኛውም ሰው መቀበል አለባቸው።
መልካም ስብዕና እንዲኖረው፣ መልካም ባህሪ እንዲኖረው፣ መልካም ማንነት እንዲኖረው ሁሉም ማህበረሰብ የበኩሉን አስተዋጽኦ ማድረግ አለበት ማለት ነው። ምናገላቸው ከሆነ፣ ጥሩ ያልሆነ አመለካከት የሚኖረን ከሆነ፣ ለነሱ ጥሩ ያልሆነ ቀረቤታ የምናሳያቸው ከሆነ ልጆቹ የሚማሩት ነገር ይኖራል። ነገ እነሱም በምላሹ ከሰዎች ጋር የሚኖራቸው communication ጥሩ እንዳይሆን ያደርገዋል ማለት ነው።
ስለዚህ በዛ መልኩ ማህበረሰቡ ለእናቶቹም በድርጅት ውስጥ ለሚኖሩ ልጆችም በቂ ድጋፍ ማድረግ ይኖርበታል ብዬ አስባለሁ።
ተመልካቾቻችን፣ ለዛሬ እንግዲህ በሰላም የህጻናት መንደር በመገኘት እናቶች ጥሩ ልጆች ለማፍራት ወይም ደግሞ ስኬታማ የሆኑ ልጆችን ለማግኘት እንዴት አይነት ሂደት እንደሚሄዱ፣ ልጆቻቸውን በምን መንገድ እንደሚያሳድጉ፣ ትምህርታቸው ላይ፣ በአጠቃላይ በህይወታቸው ላይ ምን አይነት ክትትል እንደሚያደርጉ የዳሰስንበት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።